እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
ሄቨን። ተወኝ ልኑርበት እንደ እኩዮቼ፣ ልጫወት ልቦርቅ ዕቃቃ ሰርቼ። ምነው ጨከንክብኝ? ምንስ አጠፋሁኝ? ተስፋዬን አሟጠህ መንገድ ያስቀረኸኝ ምን አጠፋሁ? ወንድም፣ አባት፣ ጎረቤቴ።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። እግዚኦ እግዚኦ እግዚኦ! እናቷ እናትየውን ለቅሶ ልድረሳት እናቴ።
ከዛ ቆይ ማልወጣ መስሎች ነው፣ አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም እሱ።
የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው።
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ። እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን።
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ ድምጻችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው።
በዚህች ልጅ ሞት ያልተከፋ ሰው አለ ብዬ አላስብም። ግን እኔ በጣም ያዘንኩትና አንድ በጣም ያሳዘነኝ ነገር አለ። እንዲሁም ደግሞ የህግ ባለሙያ፣ በተለይ በአሜሪካ የምትኖሩ የህግ ባለሙያዎች ካላችሁ፣ ይሄን ቪዲዮ የምትመለከቱ የህግ ባለሙያዎች ካላችሁ፣ አሜሪካ ላይ ቁጭ ብሎ እጅግ በጣም ለሰው ልጅ አይምሮ የሚከብድ ነገርን የሚናገርን ሰው ላሰማችሁ።
እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈርልን። አያገባኝም ስል ነው።
በተለይ አሜሪካ ውስጥ ተቀምጠው እንደዚህ ያለ መርዝ የሚረጩና እንደዚህ ያለ የክፋትን ጥግ ለሰዎች የሚያስተምሩ፣ ከገዳዮች ጎን የሚቆሙ ሰዎችን ምን አድርገን ነው ልናስቆማቸው የምንችለው?
ከለከለች በኋላ ሟች ሕፃን እራትም ምግብም ምንም ሳይበላ፣ ራቁቱንም ልብስንም ሳይለብስ እዛው በታሰረበት እንደዋለ እዛው ያድራል። በነጋታው በ3 ግንቦት 3 2016 ወደ ስራዋ ትሄዳለች። ሟች ሕፃን ያው ምግብ ምናምን ስለተመታ፣ የተለያየ የሰውነት ክፍሉ ቁስሉም ደምቶም ስለነበረ ሕክምና ቦታም ሳትወስድ እንደዛው ትታም ስለሄደች ሟች እዛው በታሰረበት ህይወቱ ያልፋል ማለት ነው።
9 ወር ሙሉ በማህፀኗ ተሸክማ በምትወልድበት ሰዓት ያን ሁሉ ምጥ ያማጠች እናት፣ ከዛም በኋላ ጡቷን አጥብታ ያሳደገች እናት እንዴት ልጇን በእንደዚህ አይነት መልኩ ትገላለች?
የኔ እናት፣ እኔ አፈር ልብላልሽማ።
አባት ይሄን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰብ።
ይህንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን።
በሸገር ከተማ ላለፉት 6 ዓመታት ባለቤቱን ቤት ውስጥ ቀብሮ ቤተሰቦቿን አረብ ሀገር ሄዳለች ብሎ ያታለለው ግለሰብ በእስራት ተቀጣ።
የሳውዲ ሕግ ለኢትዮጵያ ሳያስፈልጋት አልቀረም፣ አልቀረም ብቻ ሳይሆን ያስፈልጋታል።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም በመግቢያው ላይ እንዳያችሁት በጣም በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እጅግ በጣም በጣም ያሳዝናል። እውነት ለመናገር የሚሰማው ሁሉም ነገር በጣም ነው የሚያሳዝነው። የሚታየው ነገር ያሳዝናል። እንደዚሁም ደግሞ አንዳንድ ተጨማሪ የሆነ ነገር ሊደረግባቸው ይገባል ብዬ ያሰብኳቸውንም ቪዲዮ ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እንመልከት። ወደ ቪዲዮ እንሂድ።
ፍትህ ለሄቨን፣ ፍትህ ለሄቨን።
ሄቨን።
አሁንስ በቀል የማን ነው? ንገሩኝ። በቀል የማን ነው? ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ነው የሆነብኝ። አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይሄን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ ይሄ ኮርማ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
ተወኝ ልኑርበት እንደ እኩዮቼ፣ ልጫወት ልቦርቅ ዕቃቃ ሰርቼ። ምነው ጨከንክብኝ? ምንስ አጠፋሁኝ? ተስፋዬን አሟጠህ መንገድ ያስቀረኸኝ ምን አጠፋሁ? ወንድም፣ አባት፣ ጎረቤቴ ግፍ ያደረግክብኝ እያልኩ አባቴ ግፍ በጨቅላ ሕፃን ባልተና ሰውነት ክፉ ደግ ያላየች በድንገት ስትሞት ምንም አልተሰማ ስትል ወንድም አለም አንተን አያምህም ያሳየች ህመም። ፍትህ ለፌበን፣ ፍትህ ለፌበን። ምን አይነት ጭካኔ ነው? ምን አይነት አረመኔነት ነው?
በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ልጅ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው። እኔ አፈር ልብላልሽማ።
አባት ይሄን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰር።
ይህንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን። የመንግስት ዝምታ ነው እዚህ ያደረሰን።
የኛ ልጆች ላይ፣ የኛ የልጅ ልጅ ልጆች ላይ እንደማይደርስ ምንም ማስተማመኛ የለንም።
ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ።
ፍትህ፣ አረ ፍትህ፣ የት ነው ያለሽው? ሚዛንሽ ከእጅሽ ላይ ወዴት ጣልሽው? እኮ ወዴት? የተለካ አይን ታስሮ ካስለቀቀው እውነት ሽሮ ከታጠፈ የጨቅላ ሀቅ የታል ሚዛኑ? ኑ እንጠይቅ።
ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ፣ አፈር ያስበላው።
መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም።
አሁንም ስለ
ሴት ልጅ ሴት ልጅ ሴት ልጅ ሴት ልጅ
ልጅ ናት። እናት ናት። ሚስት ናት። ሀገር ናት። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
ሰላማዊና ያማረች አገርን መገንባት የሚቻለው ህፃናትንና እናቶችን ደህንነትና ሰላም ሲጠበቅ ብቻ ነው። ህፃናት በየጫካው በየዱሩ እየተደፈሩ በዘግናኝ ሁኔታ እየሞቱ የምትበለጽግና ከፍ የምትል ሀገር ልትኖረን አትችልም።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ማርያም ሐዘነ ልቡናን ታቀልል፣ ሐዘነ ልቡናን፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
ለዚህ ነው እኔ በጣም የሚገርማችሁ፣ ለዚህ ነው የኢትዮጵያ ሕግን በጣም የምጠላው። አንዳንድ ሕግ በተለይ ህፃናት ላይ ብዙ ህፃናት ቤት ይቁጠረው ተደፍረው ተደፍረው የሞቱ፣ ካልሞቱም በቁም የሞቱ በርካታ ህፃናት አሉ። ህጉ በጣም ቀሽም ህግ ነው። እኔ ልጅ ስላለኝ በጣም ነው ፊልም የማደርገው። የኢትዮጵያ ህግ ህፃናት ሲደፈሩ የሚወሰደው እርምጃ ሌላ ህፃናት እንዲደፈሩ የሚያበረታታ አጉል ከሃይማኖት ይሄ culture ኣችን ከሚባል ውጥንቅጥ ፍልስፍና ውስጥ መውጣት አለበት። የገደለ ለዛውም ህፃንን ልጅ የደፈረ የገደለ መገደል ነው ያለበት አደባባይ ላይ። ከፍልስፍና ውጡ። የኛ culture የኛ ሃይማኖት ምናምን የሚባለው ነው ህፃናትን እየጨረሰ ያለው የኢትዮጵያ ህግ ማለት ነው። አሁን እዚች ጋር የምታዩት ህፃን ልጅ እግዚአብሔር ነፍሷን ይማረውና አስቡት፣ ልጅ ያላችሁ በመላ ዓለም ያላችሁ የ7 ዓመት ህፃን ልጅ በአሸዋ አፏን አፍኖ ደፍሮ ማህፀኗን አስቧት። የህፃን ልጅ ማህፀንን ግን ታስቡታላችሁ? ደፍረው ገሏታል። የዚህ አይነት ቤት ይቁጠረው። በየገጠሩ በየከተማው ተደፍረው የታፈነ ወሬው እንዳይወራ እንዳይነገር ተደርጎ ስንት መከራ አለ። ህፃን ልጅ የሚደፍር ዜጋ መሰቀል መገደል ነው ያለበት። የማይሆን ቀሽም የሆነ የህግ ገና ህፃኖችን ይጨርሳል። እንዴት ነው ኢትዮጵያ ህፃን ልጅ የሚያድገው? እንዴት ነው ህፃን ልጆችን ሊያድጉ የሚችሉት በዚህ አካሄድ? ህፃን ልጅ የደፈረ አይደል እንዴ እቃና ንብረት ከሰረቀ ጋር 15 ዓመት 20 ዓመት ምን ያደርግለታል? ቁጭ አድርገህ ማረሚያ ልታበላው። የገደለ አደባባይ በገመድ ነው ሲጥ አድርጎ መግደል። ምን ሊያደርግ ነው የምታስቀምጡት? ህፃናትን ወላጆቻቸው ምን ያህል አይምሯቸው እንደሚታመም ታውቃላችሁ? ዘመናቸው ቀሽም ህግ ነው። በጣም አስቀያሚ ህግ ነው ያለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ ህፃናት እንዲደፈሩ የሚያበረ የሴቶች የህፃናት ጉዳይ ሚኒስቴር ምንም የሚሰራው ነገር የለም። ወሬ ለተደፈሩ ህፃናት ይገደል ቢሆን አሃ እና አሜሪካ፣ ሌሎች ሌሎች ሀገሮች፣ አረብ፣ ሌሎችም ሀገሮች ይገደል የሚሉት ሃይማኖት ስለሌላቸው ይመስላችኋል? የሰው ልጅ በህግጋት የሚኖር ነው። የሰው ልጅ አንዳንዱ ከእንስሳ ስለማይለይ ህግ ነው የሚያስተካክል። ትገለዋል፣ ሲገል ይገደላል፣ ያስተካክላል እንጂ እንዴት ሌሎቹ ህፃናትን አይደለም ደፍረ ተተናኩለ 20 ዓመት 30 ዓመት ትጠጣለህ። እኛ ሀገር ግን ገሎ 20 ዓመት ይልሃል። እሱም በዘመድ ይወጣል፣ እሱም ቦይ በብር ይወጣል። ህፃን ልጅ እንዲህ እያሉ በየቤቱ አልቀዋል። ህፃን ልጅ አልቀዋል፣ በቃ አልቀዋል። እኔ ለኢትዮጵያ እናቶች መልእክቴ ልጅሽን ጠብቂ፣ አባት ልጅህን ጠብቅ፣ በተለይ እናት ልጅሽን ጠብቂ። ማንንም እንዳታምኚ። የሰው ልጅ አውሬነቱ በዝቷል። ህሊናውን እየሳተ ነው።
ይሄ ጎረቤት የእንትና ልጅ፣ ያክስቴ ልጅ፣ ያጎቴ ልጅ እያልሽ ህፃናትን በተለይ እድሜያቸው ከፍ እያለ ሲመጣ ሰው አይምሮው አውሬ ሆኗል። ልጆቻችሁን ጠብቁ። ህግ አያድንላችሁ። ህጉ ከህፃን ልጅሽ ከሞተች በኋላ 20 ዓመት 15 ዓመት አስገብቶ እንጀራ ሊያበላው እጅግ አስነዋሪ ነው። እናትና አባቶቹ እንዴት ነው የሚኖሩት? ህፃንን ልጅ በእግዚአብሔር ምን አይነት መንፈሳም ነው? ወይኔ እዚህ ዘመን ላይ መፈጠር ሲያስጠላ። ህፃንን ልጅ እንደዚህ በግድ ይዞ መድፈር ምን አይነት ስሜት ነው የሚኖራችሁ? እግዚአብሔር ይገስጻችሁ።
የሳውዲ ህግ ለኢትዮጵያ ሳያስፈልጋት አልቀረም። አልቀረም ብቻ ሳይሆን ያስፈልጋታል። ሰው የሰውን ነፍስ እንደ ቀልድ ያጠፋል። ህፃናትን እንደ ቀልድ ይደፍራል። ደፍሮ ከገደለ በኋላ ፍርድ ቤት ይቀርባል። ጠበቃ ቀጥሮ ለመከራከር ይሞክራል። ጥብቅናም የሚቀጠሩ ገንዘብ ከተከፈላቸው የሚቀጠሩ ሰዎች አሉ። እኔ እንደሚመስለኝ በተለይ የባህር ዳሩን አይነት ወንጀል የሚሰሩ ወንዶች በዚህ ዓለም ላይ በህይወት የመኖር መብት የላቸውም። የገደለ ይገደል ብቻ ሳይሆን ተወግሮ ለሌሎች መቀጣጫ ይሁን የሚል ህግ መውጣት አለበት ብዬ ነው የማምነው። ለማንኛውም ህፃን ሄቨንን ፍትህ ስንጠይቅላት የነጋ ፍሬ የሆነችዋን አበባ የቀጠፈው ሰው እንዲታሰር ሳይሆን እንዲወገድ ነው ፍትህ መጠየቅ ያለብን። የመኖር መብት የለውም ሰውዬው። ምን ብዬ እንደማወራ ራሱ አላውቅም። ልቤ ተሰብሯል በጣም ማለት ነው። እና በህይወት የመኖር መብት የለውም። በአደባባይ ህዝብ ተሰብስቦ ወግሮ ያቺ ህፃን ያየችውን ስቃይ እጥፍ ድርቡን እንዲያይ ተደርጎ በአንድ ጊዜ ነፍሱ እንዲወጣ ሳይደረግ ማለት ነው ተሰቃይቶ መሸኘት ነው ያለበት። ህፃንን የመሰለ ነገር ህይወት አጥፍቶ ደፍሮ ጭራሽ ጠበቃ ቀጥሮ የሚከራከርበት ሁኔታ መፈጠሩ በጣም ያሳዝናል። እሱ ጥብቅና የቆመው ሰው ራሱ መቀጣት አለበት። ተመሳሳይ ቅጣት ነው መቀጣት ያለበት። ይሄ የህፃናትን መደፈር ድጋፍ መስጠት ነው። ይሄ ለሱ ለእንደዚህ አይነት ወንጀለኞች ጥብቅና መቆም ማለት። ሁላችንም ስንጣራ ይህ ሰው ተወግሮ እንዲቀጣ።
የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛም ባይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮችን በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናትና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት። እነዛ ሰዎች ድሃ ናቸው፣ መክሰስ አይችሉም፣ ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን የኔ እንደዚህ ቢወጣ እና ማለት መፈልገው ፈጣሪ ፈጣሪ ይራራልን፣ ህግም የለም። ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
እንደተመለከታችሁት በጣም በጣም በርካታ ሰዎች፣ እጅግ በጣም በርካታ ሰዎች፣ እውነት መላው የኢትዮጵያ ሕዝብ በሚባል ደረጃ ስለዚች ልጅ አሟሟት ያላዘነ አለ ብዬ አላስብም። በዚች ልጅ ሞት ያልተከፋ ሰው አለ ብዬ አላስብም። ግን እኔ በጣም ያዘንኩትና አንድ በጣም ያሳዘነኝ ነገር አለ። እንዲሁም ደግሞ የህግ ባለሙያ፣ በተለይ በአሜሪካ የምትኖሩ የህግ ባለሙያዎች ካላችሁ፣ ይሄን ቪዲዮ የምትመለከቱ የህግ ባለሙያዎች ካላችሁ፣ አንድ እጅግ በጣም ያናደደኝ፣ እጅግ በጣም ያበሳጨኝና ከሰው ያልተፈጠረ ይመስል አሜሪካ ላይ ቁጭ ብሎ እጅግ በጣም ለሰው ልጅ አይምሮ የሚከብድ ነገርን የሚናገርን ሰው ላሰማችሁ። እውነት ለመናገር ይህ ሰው እስከ ዛሬ ድረስ በሚያረጋቸውና በሚሰራቸው ጥፋቶች ብዙ ጊዜ አይተነዋል። ጥፋት ሲያጠፋ ብዙ ጊዜ አይተነዋል። ያልሆነ ነገር ሲናገር ብዙ ጊዜ አይተነዋል። ያልሰደበው፣ ያላወጣው፣ ያላወረደው ነገር እንደሌለ እናውቃለን። ግን ያሁኑ እኔ በጣም ነው ያናደኝ፣ እጅግ በጣም ነው ያስከፋኝም። እና የህግ ባለሙያዎች በ social media ላይ እንደዚህ ያለ ድርጊትን የሚያረግ ሰው በምን አይነት መንገድ ነው ሊቀጣ የሚችለው የሚለውን ነገር የምታውቁ ባለሙያዎች ካላችሁ እውነት ለመናገር አንድ ልንለው የሚገባ አንድ ሰው አለ። እሱን ላሰማችሁ።
እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈርልን። አያገባኝም ስል ነው። ወሬኛ ይህን ተራ ወሬ ይዛ አትምጣ። ማን የተደፈረ ለመሆኑ? የተደፈረ ሰው አለ? ፍትህ ለከሌ ፍትህ ለምናምን የመቀመጫ ፖለቲካ እናካሄድም። ባይዞ አስረግጬ ነው የምነግርህ። የራሷ ጉዳይ ነው የምልህ። እናቷን ድገማት። ጀግና ነው ደፋሪው። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታ አባቷ መጀመሪያ የምትውልበትን ማሳመር አለ።
አንዳንድ ጊዜ ሰዎች ማንም አይነካንም ብለው በማሰብ ወይም ደግሞ ሰዎች ልንነካ የማንችልበት ቦታ ላይ ነው ያለነው፣ አሜሪካ ነው ያለነው፣ ኢትዮጵያ ያለ ሰው በየትኛውም ቦታ ላይ ያለ ሰው እኛ ላይ ምንም ነገር ማድረግ አይችልም በማለት እንደዚህ ያለን ድርጊት የሚያደርጉ፣ በተለይ አሜሪካ ውስጥ ተቀምጠው እንደዚህ ያለ መርዝ የሚረጩና እንደዚህ ያለ የክፋትን ጥግ ለሰዎች የሚያስተምሩ፣ ከገዳዮች ጎን የሚቆሙ ሰዎችን ምን አድርገን ነው ልናስቆማቸው የምንችለው? በተደጋጋሚ ስለዚህ ሰው ቪዲዮ ስሰራ ብዙዎቻችሁ የዚህን ሰውዬ ቪዲዮ ማየት አንፈልግም፣ የዚህን ሰውዬ ቪዲዮ አታቅርብብን የምትሉ አላችሁ በ comment ላይ። የማቀርበው ያለ ምክንያት አይደለም። የማቀርበው ያለ ምክንያት አይደለም። ምክንያቱም አንዳንድ ጊዜ limit ሊኖረው ይገባል። አንድ ሰው መሄድ ያለበት ድረስ መሄድ ያለበት፣ ከዛ ሲያልፍ ግን መቀጣት ባለበት መልኩ መቀጣት አለበት። የምር ማለት ነው። አጠገቡ ሻይ አቀብይኝ የሚላት ሴት ናት። አጠገቡ ሰምታችሁታል። ቪዲዮ ላይ በደንብ ስሙት። አጠገቡ እያዘዛት ያለች ባለቤቱ ልትሆን ትችላለች፣ አላቅም። ግን ሴትን ልጅ ነው ሻዩን እዚህ ጋር አስቀምጪ እያለ የሚናገረው። ግን እቺን ሕፃን የተደፈረችባትን እናት ድፈራት ማለት አያስቀጣውም ወይ? እኔ አሁን ዛሬ ስለዚህ ሰውዬ ጥያቄ ነው እየጠየቅኩ ያለሁት፣ ስለ እውነት ማለት ነው። ምንድን ነው ማድረግ የምንችለው? በዚህ ሰው ዙሪያ ምንድን ነው ማድረግ የምንችለው? አሜሪካ ውስጥ የተቀመጡ ሰዎችስ እንደፈለጉ ሲሆኑ ዝም ብለን ነው ወይ ማየት ያለብን? የምር ማለት ነው። እውነት ለሰው ልጅ የምትቆረቆሩ ከሆነ፣ የሰው ልጅ ሕመም የሚያማችሁ ከሆነ፣ እቺ ሕፃን በዛ አይነት መልኩ ተሰቃይታ መሞቷ ሳያንስ እንደገና እዚህ ጋር ቁጭ ብሎ እሱ ወንበር በቂጡ እያሞቀ እችን ሕፃን የተደፈረችባትን እናት እሷንም ድፈራት፣ ደፋሪው ጀግና ነው፣ አያቷንም ድፈር፣ እናቷንም ድፈር እያለ ሲናገር እውነት ዝም ነው ማለት ያለብን ወይም ዝም ነው ማለት መባል ያለበት ይሄ ሰው ወይስ የምንችለውን ነገር ማድረግ አለብን? ይሄንን መልስ ነው የምፈልገው። እውነት በዚህ ላይ እንደው የህግ ባለሙያዎች ይሄን ቪዲዮ በአጋጣሚ ካያችሁት ምንድን ነው ማድረግ የምንችለው? ስለ እውነት እኔ በጣም ነው ያመመኝ፣ እጅግ በጣም ነው ያመመኝ። መላ የኢትዮጵያ ሕዝብ በየትኛውም ዓለም ላይ የሚኖር ሰው ስለዚች ልጅ አሟሟት ያላመመው የለም። በብዙ መልኩ እኮ ሰው እየሞተ ነው ያለው። ግን እሷ የሞተችበት አሟሟት እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ነው የሚዘገንነው።
ምንም አይነት ምክንያት ልንሰጠው አንችልም። ይሄንን ጀግና የሚል አንደበትን አፉን ከፍቶ የሚናገር ሰው፣ እንዲህ ያለን ሰው የሚያበረታታ ሰው ምንድን ነው መደረግ የሚችለው? ምንድን ነው ማድረግ የምንችለው? አሜሪካ ስለሆነ ነው ይሄን የሚናገረው። በእርግጥ ኢትዮጵያ ውስጥ ቢሆን እንዲህ እንደማይናገር እኔም እናንተም ታውቃላችሁ። ግን ይሄ ሰው አሜሪካ ነው የሚኖረው፣ ማንም ምንም አያረገኝም እያለ ነው እየፎከረ ያለው። ግን እውነት ምንም መደረግ አይችልም ወይ? ይሄም መልስ ስጡኝ። ከዛ በተጨማሪ በጣም የሚያሳዝን ታሪክ ላሳያችሁ። እውነት ለመናገር እኔ አሁን አሁን የሰው ልጅ አይምሮ ወይም ደግሞ እኛ ሰዎች በሰው አምሳል እየኖርን ግን ሰይጣናዊ ተግባርን የሚያከናውን ሰው እጅግ በጣም መበርከቱን የሚያሳይ አንድ ቪዲዮ ላሳያችሁ። ዛሬ እንደዛ አይነት ቪዲዮ አንድ አይደለም ሁለት ነው ያስኩት። በነገራችን ላይ እነዛን ቪዲዮዎች እንመልከታቸው።
ሲፈልጉት ያጣል። የህፃን ቤተሰቦች በግንቦት 2 2016 ዓ.ም. ከጠዋቱ 2 ሰዓት ላይ ሟቹን ህፃን ፈላልጎ ያገኙታል። ፈላልጎ ካገኙ በኋላ ቀጥታ ወደ ቤት እዛ ትሄዳለች። የሟች እናት ለምን ውጭ ያደርክ በሚል ምክንያት የለበሰውን ልብስ ታስወልቋለች። ሙሉ ልብሱን ራቁቱን ካደረገች በኋላ የመወልወያ በእንጨቱ የራቁቱን ትደበድበዋለች። የተለያዩ ሰውነት ክፍሉን ከደበደበች በኋላ የመወልወያ እንጨት ሲሰበር የኤሌክትሪክ ገመድ በማምጣት የተለያዩ ሰውነቱ ክፍል ላይ በኤሌክትሪክ ገመድ ከገረፈችው በኋላ ሟች ከቤት እንዳይወጣ በሚል ሟች ህፃን እጅና እግሩን ወደ ኋላ ካሰረችው በኋላ የታሰረውን እጁን በእንጨት ላይ በማሰር የ11 ዓመት ህፃን ልጅ ቤት የነበረችው ነበረች እና ለእሷ ምግብም ውሃም እንዳትሰጪው እንደዚሁ ታስሮ ይዋል በሚል አስጠንቅቃ ከፈታሽና ምግብ ከሰጠችው በተመሳሳይ አንቺንም እንደዚህ ነው የሚያደርግሽ ብላ አስፈራረታት። እዛው በታሰረበት ወደ ስራ ትሄዳለች።
ህጻናት ከእድሜያቸው ለጋነት የተነሳ የአካል ጥንካሬና የአእምሮ ብስለት ስለማይኖራቸው ከሌሎች የህብረተሰብ ክፍሎች በተለየ መልኩ ለተለያየ አይነት በደል የተጋለጡ ናቸው።
ድጋሜ ገመድ አንስታ ልትመጣ ስትል እቺ የ11 ዓመት ህፃን ልጅ ትከለክላታለች። ከከለከለች በኋላ ሟች ህፃን እራትም ምግብም ምንም ሳይበላ ራቁቱንም ልብስንም ሳይለብስ እዛው በታሰረበት እንደዋለ እዛው ያድራል። በነጋታው በ3 ግንቦት 3 2016 ወደ ስራዋ ትሄዳለች። ሟች ህፃን ያው ምግብ ምናምን ስለተመታ የተለያየ የሰውነት ክፍሉ ቁስሉም እንደምቶም ስለነበረ ሕክምና ቦታም ሳትወስድ እንደዛው ትታም ስለሄደች ሟች እዛው በታሰረበት ህይወቱ ያልፋል ማለት ነው።
ህጻናት በጥፋት ላይ ሲገኙ በአግባቡ መገሰጽና መምከር እየተገባ መቅጣት አስፈላጊ ሆኖ ከተገኘም እድሜያቸውንና አካላዊ ጥንካሬያቸውን ያገናዘበ ዘላቂ ጉዳት ላይ የማይጥል የተመጠነ ቅጣት መቅጣት እየተቻለ የ8 ዓመቱ ህጻን ለእርምት ተብሎ ያረፈበት ከአቅም በላይ የሆነ የቅጣት በትር በለጋ እድሜው ህይወቱ እንዲያልፍ አድርጓል። ህጻናትን ከተለያዩ ጥቃቶች ለመከላከልና ለመጠበቅ ከቤተሰብ ጀምሮ አጠቃላይ ማህበረሰቡ ያየውንና የሰማውን ለሚመለከተው አካል ማሳወቅና መጠቆም ይጠበቅበታል። በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዳይሬክተር አቶ አንዱዓለም ታፈሰ በክፍላቸው የህጻናትን ደህንነትና መብት ለማስጠበቅ እየተሰሩ ስላሉ ስራዎች ጠይቀናቸው ምላሽ ሰጡን።
እንደ ቢሮ በጣም እያሳሰበን ከመጣ ከቅርብ ዓመታት ወደዚህ አንዱ ጥቃት ነው። ጥቃት ብቻ አይደለም ደግሞ የጥቃት አይነቶቹ እና ህጻናት ላይ የሚፈጸሙት ጭካኔና በጣም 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 አሰቃቂነት የተሞላባቸው ተመልካቹንም አድማጩንም ሰሚውንም በጣም ስነ ልቦናዊ ጉዳት የሚያሳድሩ የጥቃት አይነቶችን እያየን እየሰማን እየመጣን ነው። እነዚህ ይሄንን ምናልባት ማህበረሰቡ እንዲያውቅ እንዲገነዘብ እዚህ ላይ ተገቢውን ጥንቃቄ ተገቢውን ክትትል እንዲያደርግ ግንዛቤዎች ይሰጣሉ። ተደራሽነትን ውሱን ቢሆንም ማለት ነው። በተለይ ከተመለከት ነው እንደዚሁ ከጥቆማዎች ከፖሊስ አካላት ጋር ካለን መረጃ ልውውጥ በራሳችንም ደግሞ በምናደርገው ምልከታ የጥቃት አድራሽ።
እንዴት ወልዳ ያሳደገች 9 ወር ሙሉ በማህፀኗ ተሸክማ በምትወልድበት ሰዓት ያን ሁሉ ምጥ ያማጠች እናት፣ ከዛም በኋላ ጡቷን አጥብታ ያሳደገች እናት እንዴት ልጇን በእንደዚህ አይነት መልኩ ትገላለች? እናት በዚህ ልክ የምትጨክን ከሆነ በልጇ ላይ ሕፃናትን ሌሎች ባዳ ብቻ ሳይሆን እናትም በእንደዚህ አሰቃቂ ሁኔታ የምትገል ከሆነ እንዴት አድርጎ ነው የኢትዮጵያ ሕፃናቶችን ከእንደዚህ ያለ ሞትና እልቂት መታደግ የሚቻለው? በዚህ ጋር እናት በሌላ ሰው ልጇን አታ እንደዚህ ያለ ስቃይ ውስጥ አለች። ልጇን ከመግደላቸውም በላይ የእሷን ሕይወትም ለማበላሸት እንደዚሁም ደግሞ የእሷን ክብር የሚነካ ስድብ በመስደብ ስራ ከስራ በማባረር እንደዚሁም ደግሞ ወንድሟን አሳያችኋለሁ። ወንድምየው 5 መኪና አሰማርቶ የህፃን ሄቨንን እናት እያሳደደ ይገኛል። ገዳይ እንደፈለገ የሚሆንበት፣ ምስኪን ድሃዎች በእጅጉ የሚጨቆኑበት ሀገር ቢኖር ኢትዮጵያ ነች። በአሁን ሰዓት የድሃዎች ድምፅ የማይሰማበት፣ አቅም የሌላቸው፣ ገንዘብ የሌላቸው፣ ምንም ነገር ማድረግ የማይችሉ ሰዎች የሚሰቃዩበት፣ የልጃቸው ገዳይ እነሱን የሚያባርርበት ሀገር ሆናለች ሀገራችን። እኔ እውነቴን ነው የምነግራችሁ። እኔ የኛ የኢትዮጵያውያኖች ጭካኔ እንደዚህ ያለ ርቀት ድረስ እንደሄደ እኔ አሁን ነው እያየሁት ያለሁት። በተለይ ደግሞ አንደበት የሌላቸው ሕፃኖች ላይ ወላጅ ጭምር እናት ጭምር ስትጨክን ከማየት በላይ የሚያም ነገር የለም። ለማንኛውም በማጠቃለያው ላይ የራሴን ሀሳብ ሰጣለሁ። ግን እስኪ አንድ ቪዲዮ ደግሞ በጣም ያሳዘነኝ ሌላ ቪዲዮ አለ። እሱም ቪዲዮ ልጋብዛችሁ።
በሸገር ከተማ ላለፉት 6 ዓመታት ባለቤቱን ቤት ውስጥ ቀብሮ ቤተሰቦቿን አረብ ሀገር ሄዳለች ብሎ ያታለለው ግለሰብ በእስራት ተቀጣ።
በሸገር ከተማ አስተዳደር ገላን ክፍለ ከተማ አንድ ወደ ወረዳ ውስጥ አቶ ደበበ ተሰማና ወይዘሮ ዝናሽ ባይሳ የተባሉ ጥንዶች ከ2004 ጀምሮ እስከ 2010 ዓ.ም ድረስ አንድ ልጅ አፍርተው በትዳር አብረው ይኖሩ እንደነበር የሸገር ከተማ ፖሊስ አስታውቀዋል።
በእነዚህ ዓመታት ውስጥ ከ2004 ዓ.ም እስከ 2007 ዓ.ም ሚስት ወይዘሮ ዝናሽ ወደ አረብ ሀገር ሄዳ ነበር። ከአረብ ሀገር ስትመለስ አንድ ልጅ ወልደው በመኖር ላይ ሳሉ ከቆይታ በኋላ ሚያዝያ 25 ቀን 2010 ዓ.ም ምሽት ላይ ሚስት በድጋሚ ኮንትራት ስላላት ወደ አረብ ሀገር ለመሄድ ሀሳብ ታቀርባለች። ባል ግን በዚህ ፈቃደኛ አልሆነም። ከሀገር መውጣት እንደማትችልና እዚሁ አብረን መኖር አለብን በማለት በሀሳቧ እንደማይስማማ ያሳውቃታል። በሁኔታው ወደ ከፍተኛ ጭቅጭቅ ውስጥ ይገባሉ። ጭቅጭቁና አለመግባባቱም ከሮ ባል አካፋ አንስቶ የሚስቱን ጭንቅላቷን ከመታት በኋላ በህይወት ትኑር አትኑር የሚለውን ሳያረጋግጥ ቤት ውስጥ ጭቃ ለመመረግ የተቆፈረ የአፈር ጉድጓድ ውስጥ ይቀብራታል።
ባል ከ3 ቀናት በኋላም ወደ ቤተሰቦቿ በመሄድ ልጃቸው ወደ አረብ ሀገር እንደሄደች ነግራቸዋል። ቤተሰቦቿም እንዴት ሳትነግራቸው እንደሄደች ላቀረቡለት ጥያቄ እንዳትሄድ እናንተ ስለከለከላችኋት ነው ብሎ ያሳምናቸዋል። እነሱም ይቅናት በማለት ጉዳዩን እንደተውት የሸገር ከተማ አስተዳደር የህፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደቻሳ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በዚህ ሁኔታ ግን ለ6 ዓመት ያህል ቤተሰቦቿ ስለ እሷ ምንም አይነት መረጃ ባለማግኘታቸው ጠራጥረው ባሏን ይጠይቁታል። ባልም እሱ ጋር እንደምትደውልና የቤትና የመኪና መግዣ እስኪሞላላት ድረስ ወደ ሀገር አልመለስም እንዳለችው ለቤተሰቧ ይናገራል።
ቤተሰቦቿም በሁኔታው በድጋሚ ጥርጣሬ ውስጥ ስለገቡ ለፖሊስ ያመለክታሉ። ፖሊስ ጉዳዩን ለማጣራት ኢሚግሬሽንና ዜግነት ምዝገባ አገልግሎት ያመለክታል። በዚህም ወይዘሮ ዝናሽ ወደ ሀገር ውስጥ መመለሷን እንጂ ከሀገር መውጣቷን የሚያመላክት መረጃ እንደሌለ ለፖሊስ መረጃው ይደርሰዋል። ፖሊስ በቀጥታ ባለቤቷን በቁጥጥር ስር አውሎ ምርመራ ማጣራት ሲጀምር አቶ ደበበ ሚስቱን ለ6 ዓመታት ቆፍሮ መቅበሩንና ቤተሰቧን ሲያታልል እንደነበር ቃል ይሰጣል። በዚህ መሰረት የግለሰቡ አስከሬንም ተቆፍሮ እንዲወጣ የኦሮሚያ ፖሊስ የወንጀል ምርመራ ክፍል ክትትል በማድረግ ለጳውሎስ ሆስፒታል ፓቶሎጂስቶች አስከሬኑን እንዲመረምሩ በመደረጉ የአስከሬን ምርመራው ለፖሊስ ደርሰዋል።
በምን ጸቡ ምን እንደሆነ እኛም ጠየቅነው። ጸቡ ወደ ውጭ ይወጣሉ ተመልሼ ብላ ጠይቀን እንነታረክ ማታ ነው ራሷ ላይ መታው ነው የምለው። ከዛ ሞተች። ወዲያውኑ ቤተሰብም ሳይ ቆፍሬ ቀበርኩ።
የሸገር ከተማ ፖሊስና የገላን ከተማ ፖሊስ ባደረጉት ምርመራ ባል ጥፋተኛ መሆኑ በመረጃ በመረጋገጡ የምርመራ መዝገቡን ለሸገር ከተማ አቃቢ ሕግ ተልኳል። አቃቢ ሕግም በአቶ ደበበ ላይ ከባድ የግድያ ወንጀል ክስ መስርቶበት ጥፋተኛ ሆኖ በመገኘቱ ተከሳሽ ደበበ ተሰማ በእድሜ ልክ እስራት እንዲቀጣ የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት መወሰኑን የሸገር ከተማ አስተዳደር የሕፃናትና ሴቶች ጉዳይ ጽሕፈት ቤት ኃላፊ ኮማንደር ረቢሱ ደቻሳ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል ስትል የዘገበችው ምህረት ታደሰ ነች።
የልጁን እናት ወይም ደግሞ ሰውን የሚያህል ነገር ገሎ ግቢ ውስጥ ቀብሮ እንዴት ነው ተኝቶ የሚያድረው? ለ6 ዓመት ልጁን እያሳደገ ምግብ እየበላ እየጠጣ እዛ ቤት ውስጥ እንዴት ነው የኖረው? ምን አይነት ጭካኔ ቢኖረው ነው? እንደው ምን የሰው ልጅ ግን በቃ በጣም ከምንም እና ከማንም አሁን አውሬ ነው የምንፈራው አይደል? አውሬ እንፈራለን። የሰው ልጅ ግን የመጨረሻ ከአውሬ በላይ አውሬ ሊወዳደረው የማይችል ፍጡር ቢኖር የሰው ልጅ ነው። እኔ እንደ ሰው ልጅ ጭካኔ በተለይ በተለይ አሁን ደግሞ እየባሰብን ነው። አሁን እየባሰብን ነው። በጣም ልክ አልፏል። የኢትዮጵያውያኖች የእኛ ኢትዮጵያውያኖች የእርስ በርስ መተላለቅ በጣም በጣም በየቤቱ በየአካባቢው እጅግ በጣም የሚዘገንን ወንጀል ትሰማላችሁ። በጣም ያስገረመኝ ነገር እኔ የህፃን ፌቨን ገዳይ በዚህ አሰቃቂ ሁኔታ እንደዛ አድርጎ ገሏት የተፈረደበት ፍርድ ነው። የተፈረደበት 25 ዓመት ነው። ይሄኛው ሚስቱን የገደለው ሰውዬ እድሜ ልክ ተፈርዶበታል። እንደው የትኛው ነው ሚዛናዊ ፍርድ? እንደው እውነት ለመናገር at least ሚስቱን የገደለው ሰውዬ እኮ እድሜ ልክ ነው የተፈረደበት። አንድ ህፃን ገና ምንም የማታውቅ ህፃን ተደፍራ መደፈሯ ብቻ፣ በነገራችን ላይ መደፈሯ ብቻ በስቅላት ያስቀጣል። እንኳን አይደለም ህይወቷ አልፎ ማለት ነው። ስለሱ መጨረሻ ላይ ስለሱ እንመለከታለን። እውነት ለመናገር ስለ ህፃን ፌቨን ግድያ በተመለከተ እየተደረገ ያለው የ social media movement፣ የፍርድ ቤቱ መግለጫ በጣም ነው የሚያሳዝነው። ፍርድ ቤቱ የእሱ መብት እንደተነካ ወይም ደግሞ ፍርድ ቤትን ስራውን እንዳይሰራ እያደረገው ነው እያለ ነው ያለው። ምን አይነት ገንዘብ ቢሰጣቸው፣ ምን አይነት የገዳይ ቤተሰቦች ምን አይነት አቅም ቢኖራቸው ነው በዚህ ልክ እችን አንድ ፍሬ ልጅ እንደዛ አድርጎ የገደለን ሰው እንደዚህ ያለ ሽፋን የሚሰጡት? እውነት እኔ ኢትዮጵያ ውስጥ ሕግ አለ ብዬ አላስብም። ኢትዮጵያ ውስጥ ያለ የፍርድ ቤት ውሳኔ ምን አይነት ውሳኔ እንደሆነ ለራሳችሁ መገመት አትችሉም። ስለ እውነት ማለት ነው። እኔ በጣም ነው ያዘንኩት የምር። እንደዚህ ከሆነ ፍርድ ቤትም ለምን ይከሰሳል? መከሰስም የለበትም። በጣም የሚያሳዝን አንድ ቪዲዮ ልጋብዛችሁ፣ የፌቨን እናትን ቪዲዮ ልጋብዛችሁና ወደ መጨረሻ ሀሳብ ይመጣለሁ።
ከዛ ቆይ ማልወጣ መስሎሽ ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም። እሱ ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10፣ እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎሽ ነው እያለ ይለኛል። እና ትዕግስት አጣሁ። ትሰመኛለህ አልኩት። ሴት ልጅ በሴት አቅሜም ቢሆን ፍትህ ካጣሁ ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድም የሚል ቃል ብቻ ነው የተናገርኩት ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። ሰሪኛ ስታሰው ምን ሆነ? ሰሪኝ፣ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማሽ ነው፣ እየሰማሽ ነው አይደል ስላት አዎ እየሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ነው እግዚአብሔር የኔ ችግር ላንቺ ልጆች አሉሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላ የአንቺ እኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች። ዝም በላለችው። ዝም አለ።
ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም። እኔ ምኖርላት ለእሷ ነበረ። ቤት ለመሄድ በጣም መጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ነው ስላት እንዲህ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ። በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ለውጥ ነው ያለውን።
ዛሬ ልሰራላችሁ የፈለግኩት ቪዲዮ ስለ ሄቨን ነው። ግን ከዛ በፊት አንድ ነገር ላሳያችሁ። ይህን comment አንብቡት። ሙሴ ሰለሞን ስለ ሄቨን የሰራው የመጀመሪያ ቪዲዮ ላይ የተሰጠ comment ነው። ባህር ዳር ነው የተከሰተው፣ ቆይቷል፣ ምን ታካብዳላችሁ ነው የሚለው። የ comment ኡ ብቻ አይደለም፣ 17 ሰው ይህንን comment like አድርጎታል። እንግዲህ በደንብ አስተውሉ። እነዚህ 17 ሰዎች ከ comment ሰጪው ጋር 18 ሰዎች፣ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸውና የሴቶች ጥቃት ለነሱ ወይም ደግሞ የህፃናት ጥቃት ለነሱ ምን ያህል ቀላል እንደሆነ እንግዲህ ያሳያል። ይህንን comment ተመልከቱ። ሌላ ደግሞ እንድታስቡት የምፈልገው ነገር አንድ ነገር ነው። ቢላ ሊቆርጠን ይችላል፣ ምላጭ ሊቆርጠን ይችላል። Even ወረቀት እንኳን ሲቆርጠን ህመሙ ምን ያህል እንደሆነ አስቡት። እቺ ትንሽ ልጅ ግን የደረሰባትን ስቃይ፣ ያ ሁላ ስቃይ ህብረ ሰረሰሯ እስኪታይ ድረስ፣ ህብረ ሰረሰሯ spinal cord ዷ እስኪታይ ድረስ ነው የተደፈረችው። ለዚህ ያንን ህመምና ስቃይ just imagine አስቡት ምን ያህል እንደሆነ ማለት ነው። ከዛ በኋላ በአሸዋ ታፍና ስንት ነገር እንደሆነ ብቻ አስቡት። በምላጭ ተተልትላ ታንቃ ይሄ ሁሉ ነገር። ታዲያ ይሄንን comment ያደረገ ሰው ማለት ነው አታካብዱት ያለው ይሄ ሰው ሌላ ጊዜ እንደዚህ አይነት ነገር ቢያይ ሸፋፍኖ ከማለፍ ወደኋላ አይልም ማለት ነው። ወይም ደግሞ ድርጊቱን ባይፈጽምም ሸፋፍኖ ከማለፍ ወደኋላ አይልም። ለዚህ society ያችን ውስጥ ያሉትን እንደዚህ አይነት አስተሳሰባቸው የወረዱ ሰዎች ራሱ መጋፈጥ ይጠበቅብናል። አድራጊዎቹን ብቻ ሳይሆን እንደዚህ አይነት ተሸፋፍኖ እንዲያልፍ አታካብዱ የሚሉትንም መጋፈጥ ይጠበቅብናል።
This beautiful, innocent little girl named Heaven. She was the light of her parents' lives, with her bright eyes and infectious laughter that could melt even the coldest of hearts. But one fateful day, that laughter was silenced forever.
ላይ ከደቂቃዎች በፊት ከአማራ ክልል የዳኞች ማህበር የተሰጠ አንድ መግለጫ፣ ማለትም ህፃን ሄቨንን የተመለከተው መግለጫ በጣም በጣም አሳዛኝ፣ በጣም አሳፋሪ ሆኖ ስላገኘሁትና።
እንግዲህ ውድ ተመልካቾቼ፣ ውድ የአዳም ቲዩብ ቤተሰቦች ቪዲዮዎቹን እንዳያችኋቸው ነበረ። እጅግ በጣም ያማል። እውነት ለመናገር ሀሴት የምትባል ህፃንም እንደዚሁ የመደፈር፣ የተገዶ መደፈር፣ በነገራችን ላይ ህፃኖች ተገዶ መደፈር የሚባለው ቃል ራሱ ለእነሱ አይሆንም። ምክንያቱም ምንም አቅም የላቸውም። ምንም የሚታገሉበት ጉልበት የላቸውም። እነሱ ተገዶ መደፈር ሳይሆን የመደፈር አደጋ ብቻ ብሎ ማለፍ የተሻለ ነው ብዬ ነው የማስበው። ምክንያቱም እነዚህ ህጻናቶች ምንም የማያውቁ ህጻናቶች፣ ገላቸው ያልጠነከረ ህጻናቶችን እንግዲህ እናትየው ስትናገር ሰምታችኋል። ሌላ የተገደለችም ልጅ እንዳለች፣ ሌላ የሞተች ልጅም እንዳለች እና እዛች ህጻን ልጅ ሞት ላይም የሱ ስም ሲጠቀስ እንደነበረ ስትናገር ሰምታችኋል። በጣም ነው የሚያሳዝነው። እኔ ይሄ ሰው 25 ዓመት ብቻ እንዴት ይፈረድበታል? እሱ ብቻም እንዳይገርማችሁ የፍርድ ቤቱ ያወጣው መግለጫ ራሱ በጣም የሚያሳፍር የሚያሳዝን ነው። ወይ ይልቀቁትና ህዝብ ፍርዱን ይስጥ። ይልቀቁትና ህዝብ ፍርዱን ይስጥ። ከዚህ በፊት እኮ ማንም ስላላወቀላት የእናትየዋን ስቃይና የልጅቷንም ስቃይ እንዴት ተሰቃይታ እንደሞተች ማንም ኢትዮጵያዊ የሆነ ሰው እንዳላወቀ፣ በአካባቢው ካለ ሰው ውጪ ማንም እንዳላወቀ ስለሚያውቁ ነው እናቷንም በዚህ ልክ ወንድምየው እያሳደዳት ያለው ማለት ነው። እንደዚሁም ደግሞ እነሱ የተሻለ ኑሮ ስላላቸው እና የተሻለ ዘር ስላላቸው ወይም ደግሞ የተሻለ በርከት ያለ ሰው ስላላቸው እችን እናት እያሰቃዩት የነበረው ሰው ስለማያውቀው ነው። ከዚህ በኋላ ግን ይሄ ጉዳይ የእናትየው ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነው። የሁላችንም ወላጅ የሆነ ኢትዮጵያዊ በሙሉ ይሄንን ሰው ሊፋረደው ግድ ይላል። ምክንያቱም እቺን ልጅ ወይም ደግሞ እሱ እየነጠቃቸው ያሉ የህፃናት ነፍሶች ናቸው ዛሬ ወደ ኢትዮጵያ ሕዝብ ውስጥ ይዞት የመጣው እንጂ ከዚህ ቀደም በዚች ልጅ ብቻ አይደለም ይሄ ልጅ ያለው። ይሄ ልጅ ይሄን ድርጊት ሲያደርግ የነበረው በዚች ልጅ ብቻ እንዳልሆነ ምንጮችም እየተናገሩ ሌሎች ሰዎችም እያሉት ነው ያለው። ስለዚህ ቢወጣም ህዝብ ፍርድ ይሰጣል። ሁለተኛ እኔ አደራ ማለት የምፈልገውም ደግሞ ይሄን ጉዳይ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን፣ ለአንድ ሳምንት አናድርገው። Continuously ህዝብ power እንዳለው ማሳየት መቻል አለብን። በተደጋጋሚ ስለዚች ልጅ ያለመሰልቸት ህዝብ መስራት አለበት፣ መታገል መቻል አለበት። በነገራችን ላይ የ social media power በጣም በጣም ከባድ ነው። ስለዚህ የ social media ውን power ነው አሁን የፍርድ ቤት ውሳኔ፣ ፍርድ ቤቱ ያወጣው መግለጫ የ social media ላይ እየተደረጉ ያሉ movement ኦችን ለማስቆም ነው። ምክንያቱም እዛ ጋር እየተደረገ ያለ ጠበቃ ተይዞለታል፣ ጠበቃ ይዞታል ጉዳዩን፣ የእሱ ጠበቃ እየተከራከረ ነው፣ ይግባኝ እያለ ነው ያለው። 25 ዓመትም በዛ ተብሎ ማለት ነው። እችን ህፃን የገደለ ሰው፣ እንደዚህ ባለ መልኩ የገደለ ሰው 25 ዓመት ፍርድ በዛበት ተብሎ ይግባኝ እየተጠየቀለት ነው። ስለዚህ እውነተኛ የአንድ ሰሞን የ social media ግርግር ከሆነ የምንሰራው ባይሰራ ነው የሚሻለው፣ ባናረገው ነው የሚሻለው። ምክንያቱም አንድ ሰሞን ይጮሃሉ፣ ከዛ በኋላ ይተዋሉ ነው የኛ ታሪክ እንደዛ ነው። አሁን በብዙዎች ዘንድ እየተለመደ የመጣው ነገር ይሄ ነው። ከዚህ ቀደም ደጋግሜ ሰርቻለሁ፣ ደጋግሜ ብያቃለሁ ይሄን ጉዳይ። የሆነ ነገር ሲሆን ለአንድ ሰሞን እንሰራለን። ስለ ግብረ ሰዶም የሆነ ሰዓት ላይ ተቃጥሎ ነበር አገር። እውነት ግብረ ሰዶማውያን እዛ ኢትዮጵያ ውስጥ ያለ የግብረ ሰዶምን የሚያስፋፉ ወይም ደግሞ በግብረ ሰዶም ዙሪያ ላይ ያሉ ሰዎችን አጥፍተን ነው ወይ ዛሬ ላይ ስለ ግብረ ሰዶም አንድ ቪዲዮ ብሰራ አንድ ሰው ዞሮ የሚያየው የለም? ለምንድን ነው ሁሉን ነገር የአንድ ሰሞን ጉዳይ የምናደርገው? ለዛ ነው ሰዎች ወንጀል ቢሰሩም የህዝብን ጫጫታና የህዝብን የአንድ ሰሞን ወሬ የማይፈሩት ብዬ ነው የማስበው። ምክንያቱም ከዚህ በፊትም ደግሜ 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 ስለዚህ ጉዳይ ተናግሬ አውቃለሁ። ምክንያቱም የኛ የ social media ም ሆነ የየትኛውም አካባቢ እንቅስቃሴ ለአንድ ሳምንት፣ ረዘም አለ ቢባል 2 ሳምንት አይቆይም፣ 2 ሳምንትም አይቆይም። ብዙዎቹን እዩዋቸው፣ ብዙዎቹን ተቃውሞ እዩዋቸው፣ ብዙዎቹን ጠንክረን የምንሰራውና ጠንክረን የሆነ ነገር እስከምናገኝ ድረስ የምንገፋበት issue የለም። Period። አሁን በቅርብ ስለ ኦሎምፒክ የነበረው እንትን ታስታውሱታላችሁ። ኦሎምፒክ ካለቀ ሳምንት ነው አይደል? አሁን ግን በአሁን ሰዓት በ social media ላይ አንድም ሰው ስለ ኦሎምፒክ የሚያወራ የለም። አንተም ብታወራ እንደ እብድ ነው የምትታየው። ስለዚህ ይሄ ነገር ስለሚያቅ ሰው እንደዚህ ያለን ነገር ስለሚያቅ ወንጀል ለመስራት ወደ ኋላ አይልም። የሚሰሩ ወንጀሎችን ተመልከቷቸው። ባል ሚስቱን ገሎ ቤት ውስጥ ቀብሮ 6 ዓመት ሙሉ ኖሯል። እናት ልጇን ገላለች። እናት ልጇን ውጪ ለምን አደርክ በሚል መግደል፣ ከዛ ሌላም ሌላም እያለ ወላጅ ስለሆነ ብቻ በህፃናት ነፍስ ላይ መፍረድ ወይም ደግሞ የፈለገውን ነገር በልጁ ላይ የማድረግ መብት ያለው እስከሚመስል ድረስ፣ በቃ ቢገለውም ምንም ነው ለሱ ምናምን ነገር እስከሚመስል ድረስ ማለት ነው። በአሜሪካ ህግ አሜሪካ ላይ የሚኖር ሰው በገዛ ልጁ ላይ መብት የለውም። በዱላ መቷት ወይም መቶት ልጁ ላይ የዱላ መስመር ቢታይ አባት እስር ቤት ይገባል፣ እናት እስር ቤት ትገባለች። እንኳን አይደለም ገለኸው ማለት ነው፣ እንኳን አይደለም ገለሽ። እኛ ሀገር ግን ሰው ከዛፎች ያነሰበት ጊዜ፣ የሰው ልጅ ከዛፍና ከእንስሳ በታች የሆነበት ጊዜ ነው። አሁን በተለይ አሁን አካባቢ ላይ ያለ ነገር የሚያሳየው እንደዛ ነው። ምክንያቱም የሰው ልጅ እንደፈለገ በየቀኑ ሲረግፍ ምንም አይነት ከባድ የሆነ ቅጣት የለም። ምንም አይነት የሚያስተምር ቅጣት የለም። ብዙዎች እንደተመለከታችሁት የሳውዲ አረቢያ ሕግ ኢትዮጵያ ውስጥ ሳያስፈልግ አይቀርም ብቻ ሳይሆን ያስፈልጋል እያሉ ነው ያለው። ለምንድን ነው ያን የሚሉት? እየተፈጸመ ያለ ወንጀል ለተፈጸመ ወንጀል የሚሰጠው የፍርድ ቤት ፍርድ ሚዛናዊ ስላልሆነ ማለት ነው። ለሞቱ ነፍሶች የሚሰጠው ፍርድ ከትናንሽ ነፍስ ከሌላቸው ነገሮች ጋር የሚሰጠው ፍርድ compare ስታደርጉት ለሰዎች ነፍስ የሚሰጠው ዋጋ ታች ወርዶ ታገኙታላችሁ። ስለዚህ አንዳንድ ጊዜ ስታዩና ስትመለከቱ ኢትዮጵያ ውስጥ ገንዘብ ያለውና ጥሩ ቤተሰብ ያለው ብቻ ነው መፍትሄ የሚያገኘው።
ገንዘብ የሌለው ድሃ ስንቱ መሰላችሁ በየጢሻ ውስጥ እየረገፈ፣ በየጢሻ ውስጥ እንደ ቆሻሻ እየተጣለ የሚኖረው፣ እያለቀሰ አይኑ እስኪጠፋ እያለቀሰ ምስኪን ቤተሰብ እስከ ዘላለም ይኖራል። በቃ እሱም በዛ ሀዘንና በዛ ስሜት በሽተኛ ይሆናል። ከዛ እሱም ጎዳና ላይ ይወጣል። ከዛ በኋላ ሁሉ ነገር ይጠፋል። በቃ ወንጀሉ እንደ ወንጀል ተቆጥሮ ወንጀሉን የሰራው ሰውዬ እያገሳ እንደፈለገ ይሄዳል። ወንጀል የተፈጸመባቸው ሰዎች ደግሞ እንደዚህ ያነባሉ። እኔ እቺ እናት በተለይ እቺ ሕፃን ልጅ በጣም በህይወቴ ካዘንኩበት የወንጀል አይነቶች ዋናውና ትልቁ ነው። በጣም ብዙ ወንጀሎችን ሰምቼ አውቃለሁ። በጣም ብዙ ነገሮችን ሰምቼ አውቃለሁ። በጣም በየቀኑ በየቀኑ የምትሰሙት ወንጀል ነው። የምትሰሙት ግድያ ነው። የምትሰሙት አዛውንቶች ሲገደሉ፣ ህጻናቶች ሲገደሉ፣ እናቶች ሲገደሉ፣ እህቶች ሲደፈሩ፣ ተደፍረው ብቻ አይበቃቸውም ታንቀው ሲገደሉ፣ ራሷን አጠፋች፣ አንቆ ገሏት ወስዶ በገመድ ያንጠለጥላትና ራሷን አጠፋች የሚሉ ዜናዎችን በየቀኑ ትሰማላችሁ። ግን አንድን ህፃን አፏ ውስጥ አሸዋ ጨምሮ አንገቷን አንቆ ተፈጥሯዊ ባልሆነ አካሏ፣ እኔ እውነቴን ነው የምነግራችሁ፣ ማሰቡላ አልችልም። ሰሞኑን ማሰቡላ ነው ያቃተኝ። ልጅ ያላችሁ ሰዎች ይሄንን ስሜት ታውቁታላችሁ። ሴት ልጅ ያላችሁ፣ ህፃን ልጅ ያላችሁ እንኳን አይደለም እንደዚህ ያለ ስቃይ ደርሶባቸው ቀርቶ ሲርባቸውና የሆነ ነገር ሲመታቸው እንኳን እንዴት እንደሚያለቅሱና እንዴት እንደሚሰቃዩ ታውቁታላችሁ። ግን እቺ ልጅ ይህን ሁሉ ነገር ሲያረጋት የነበራትን ስቃይ ስታስቡት ያማል። እውነት ለመናገር ሁላችሁም በምትችሉት ለዚች ልጅ ድምፅ መሆን ማለት ለራሳችሁ ህፃን ልጅ ድምፅ መሆን ነውና የምትችሉትን ነገር አድርጉ። ከዛ በተረፈ ልጆቻችሁን በምትችሉት ከእንደዚህ ያለ አደጋ ካለበት አካባቢ አርቁ። እንደዚሁም ደግሞ ለተጎዱ ወገኖች ቢያንስ ቢያንስ ምንም ነገር ማድረግ ባትችሉ ጸሎት አድርጉ። በቃ ምንም መልካምነት ማንንም ጎድቶ አያውቅም። ሁሉም ለራሱ ሲል ነው ይሄን ነገር ማድረግ ያለበት ብዬ አስባለሁ። በተረፈ እንግዲህ ሁላችሁም በያላችሁበት ሰላምና ጤና ፍቅርና አንድነት አይለያችሁ። እንደዚሁም ቤተሰባችሁንና ራሳችሁን ከአደጋ ጠብቁ ላለሁኝ እኔ ለዛሬ በዚህ ልሰናበታችሁ። እስከሚቀጥለው ድረስ ይመቻችሁ።